ኢኮኖሚያዊ ጥቅም በሚያስገኙ እንደ ሙስና ባሉ ወንጀሎች ላይ የሚጣሉ የገንዘብ ቅጣቶችን በ50% ከፍ ያደረገው የቅጣት አወሳሰን መመሪያ ሰነድ በይፋ ተመርቋል።
ከአንድ ወር በፊት በመላው አገሪቱ ተግባራዊ መሆን የጀመረው በወንጀል ሕጉ ላይ የተደነገገው ነገር ግን እርከን ላልወጣላቸው እንደ ወታደራዊ ወንጀሎችና የቴሌኮም ማጭበርበሮች ደግሞ እርከን አውጥቷል።
የአስገድዶ መድፈር ወንጀል ቅጣት እርከንም እንዲሁ ማሻሻያ ተደርጎበታል። ኤርሚያስ በጋሻው ተጨማሪውን ይነግረናል።
የወንጀል ቅጣት አወሳሰን መመሪያ ላለፉት 11 ዓመታት ሳይሻሻል ቆይቷል። በመርህ ደረጃ መመሪያው ቶሎ ቶሎ መሻሻል የሚኖርበት ቢሆንም አዳዲስ ወንጀሎችን ሳያካትት ጭምር ረዥም ጊዜ ቆይቷል። የፌዴራል ጠቅላይ ፍርድ ቤት ከአጋር አካላት ጋር በመሆን የስራ ቡድን አዋቅሮ መመሪያውን ሲያሻሽል ቆይቷል። ይህ መመሪያ ተጠናቆ ከአንድ ወር ገደማ በፊት ነው በስራ ላይ መዋል የጀመረው። መመሪያውን ከማሻሻል ባለፈ ማስተዋወቅም አንዱ ተግባር ነውና የመመሪያው ሰነድ ዛሬ በይፋ ተመርቋል። በሥነ ስርዓቱ ላይ ዝግጅት ክፍላችን ያነጋገራቸው የፌዴራል ጠቅላይ ፍርድ ቤት ዳኛና የስራ ቡድኑ አባል ተሾመ ሽፈራው በተሻሻለው መመሪያ ላይ ከተካተቱ አዳዲስ የወንጀል ድርጊቶች መካከል የተወሰኑትን ነግረውናል።
አንደኛው የወታደራዊ ወንጀሎችን የሚመለከት ነው። ወታደራዊ ወንጀሎችን የሚመለከት በወንጀል ሕጉ ላይ በዝርዝር ተመልክተዋል። ሰፊ ቦታ ነው የተሰጠው። ነገር ግን ደግሞ በዛ ልክ በመመሪያው ቀድሞ መመሪያ አልተካተተም ነበርና አንዱ እሱ ነው። ሁለተኛው አደንዛዥ እጾችን የሚመለከተው ድንጋጌ ነው። እሱም በአዲሱ መመሪያ እንዲካተት ተደርጓል። ሶስተኛው ሰዎችን በሕገ ወጥ ማዘዋወርን የሚመለከቱ እሱ በቀደመው እንትን ላይ አልነበረም። እሱም በአዲስ መልክ እንዲካተት ነው የተደረገው።
ከነዚህ በተጨማሪ ያለደረሰኝ ግብይት መፈጸምና የቴሌኮም ማጭበርበር ወንጀሎች ደረጃና እርከን ከወጣላቸው አዳዲስ ወንጀሎች መካከል የሚገኙ ናቸው። በአዲሱ መመሪያ የእርከን ጭማሪ የተደረገባቸው የወንጀል ድርጊቶችም አሉ። ለአብነትም በወንጀል ሕጉ ከአንቀጽ 620 እስከ 628 የሚገኙት የአስገድዶ መድፈር ወንጀልን የተመለከቱ ድንጋጌዎች ይጠቀሳሉ። በተሻሻለው የቅጣት አወሳሰን መመሪያ መሰረት በአስገድዶ መድፈሩ ሕይወት የጠፋ ወይም ከባድ የአካል የአእምሮ ጉዳትን ያስከተለ ከሆነ በእርከን 44 ወይም ከዕድሜ ልክ እስከ ሞት ቅጣት ባለው ውስጥ እንዲያርፍ ተደርጓል።
አዎ፣ 620 እንደተባለው በፊት ከነበረው በጣም ጎላ ያለን ልዩነት እንዲሆን ተደርጓል። ምንድን ነው፣ ወጥነትና ተመጣጣኝነትን በማረጋገጥ ረገድ ክፍተቶች አሉ በፊት ከነበረው አንጻር ስታይ። ስለዚህ አሁን ላይ በጣም ብዙ በስፋት ወይም ብዙ ደረጃዎች እንዲኖሩት ተደርጎ ነው የተቀመጠው። ብዙ 5 620 እሱ ብቻም አይደለም። 543ን ስንመለከት 543 በቸልተኝነት ሰው የመግደል ወንጀልን የሚመለከት ድንጋጌ ነው።
ሌላኛው የማሻሻያው ይዘት ደግሞ የገንዘብ መቀጮን የተመለከተው ነው። በዚህም ኢኮኖሚያዊ ጥቅም ለማግኘት በሚል የተፈጸሙ ወንጀሎች ላይ የሚጣሉ የገንዘብ ቅጣቶች በ50% እንዲጨምሩ ተደርጓል።
2006 ዓመተ ምህረት በነበረው የገንዘብ የመግዛት አቅምና አሁን ላይ ባለው የመግዛት አቅም መካከል ያለው ልዩነት ምንድን ነው የሚል የሚመለከተው አካል እንዲያጣርን ጠየቅን። አጣርቶ ላከልን። በዛ መሰረት እሱ ላከልን። እሱ መነሻ አድርገን ቅድም በ presentation ኑ በተገለጸው መልኩ 50% እንዲሆን ተደርጎ በእያንዳንዱ እንትን እንግዲህ ይሄ ነገር ይሄ ስናነሳ ምንድን ነው፣ በተለይ የገንዘብ ጉዳትን የሚያስከትሉ ወንጀሎች በሚኖሩበት ጊዜ ቅጣቱን ለመወሰን ሲባል የምንጠቀምበት ነው እንጂ የገንዘብ ቅጣትን ለመወሰን አይደለም።
ከዝግጅት ክፍላችን ጋር ቆይታ ያደረጉት የፌዴራል ጠቅላይ ፍርድ ቤት ፕሬዝደንት ቴዎድሮስ ምህረት መመሪያው የቅጣት ውሳኔን ግለሰባዊነትና የዳኞችን ስልጣን ሳይጋፋ ተገማችነትን ለማስፈን ያለመ ነው ብለውናል። ለፍትህ ስርዓቱ የሚኖረውን ፋይዳ ደግሞ እንዲህ ገልጸውታል።
ተመሳሳይ የሆኑና በአንድ አይነት ማዕቀፍ ውስጥ ልናስቀምጣቸው የምንችላቸውን የወንጀል አይነቶች ተገማች የሆነ ቅጣት ሊሰጥ ይገባል። እና ይሄንን በሌሎችም ሀገሮች የሚሰራው ምንድን ነው? የቅጣት አወሳሰን መመሪያ በማውጣት፣ እርከኖችን በማስቀመጥ፣ ለዛ የሚሆን የስሌት ቀመር በማካተት ዳኞች ያንን ተጠቅመው ተገማች የሆነ ውሳኔ እንዲሰጡ ያደርጋቸዋል። ስለዚህ በዋናነት የምንጠብቀው ከዚህ በፊትም ቅሬታ ሲቀርብ እንደምትሰሙት አንድ ጥፋት ወይም ወንጀል ተፈጽሞ ቅጣቱ በቂ አይደለም የመሳሰል የሚነሱ ነገሮች አሉ። ከዛ ጋር በተያያዘ ለዳኞች የሚኖረውን ፍቅድ ስልጣን እንደተጠበቀ ሆኖ ሲወስኑ ግን ይህንን መሰረት አድርገው መወሰን ስለሚጠበቅባቸው ተቀራራቢ የሆነ ውሳኔ ይሰጣል ብለን እንጠብቃለን።
የወንጀል ድርጊቶች የቅጣት አወሳሰን መመሪያን ከተመለከተው ዝርዝር ጥንቅራችን ተመልሰናል። የተወደዳችሁ ተመልካቾቻችን፣
ወደ ቀጣዩ የዕለቱ ዝርዝር ጉዳያችን ስናልፍ ደግሞ በኢትዮጵያ የሚገኙ የግል የአውሮፕላን በረራ ድርጅቶች ረጅም ጊዜ የሚወስደው የበረራ ፈቃድ ለስራቸው ፈተና መደቀኑን የገለጹበትን መድረክ ይሆናል ወደ እናንተ የምናደርሰው።
ድርጅቶቹ ከሚመለከታቸው አካላት የበረራ ፍቃድ ለማግኘት በርካታ ቀናትን ለመጠበቅ እንደሚገደዱ የተናገሩት የትራንስፖርትና ሎጂስቲክስ ሚኒስቴር ከሲቪል አቪዬሽን ባለስልጣን ጋር በመተባበር ባዘጋጀው የውይይት መድረክ ላይ ነው።
የግል የአውሮፕላን በረራ ድርጅቶቹ አውሮፕላን ለማስጠገን እስከ ኬንያና ደቡብ አፍሪካ አውሮፕላኖቻችንን ለመላክ መገደዳችን ለኪሳራ እያጋለጠን ነው ሲሉ ቅሬታቸውን ያሰሙበትን መድረክ ሪፖርተራችን ዘነበ ኃይሉ እንደሚከተለው ተከታትሎታል።
የትራንስፖርትና ሎጂስቲክስ ሚኒስቴር ከኢትዮጵያ ሲቪል አቪዬሽን ባለስልጣን ጋር በመሆን በበረራ አገልግሎት ላይ ከተሰማሩ የግል የበረራ ድርጅቶች ጋር አዲስ የፖሊሲ አቅጣጫዎችን በተመለከተ የውይይት መድረክ አሰናድቶ ነበር። በዚሁ ጊዜም መንግስት የግል የበረራ ድርጅቶች በሀገር ውስጥ በረራዎች ጉልህ ሚና እንዲጫወቱ እንደሚሻ ተጠቅሷል። በተለይ በአጫጭር የበረራ መዳረሻዎች መካከል አገልግሎት መስጠት እንዲችሉ አዳዲስ የአየር ማረፊያዎችን የመገንባትና ነባሮቹንም ደረጃቸውን የማሳደግ ስራ እየተከናወነ ነው ተብሏል። የግል የበረራ ድርጅቶች ከሀገር ውስጥ በረራዎች ባለፈ በዓለም አቀፍ በረራዎች ላይም እንዲሰማሩ መንግስት ፍላጎት አለው በተባለበት በዚሁ መድረክ ላይ ይህን የሚፈቅድ የፖሊሲ ማሻሻያ እየተካሄደ ስለመሆኑም ተጠቅሷል።
ዓለም አቀፍ በረራን በተመለከተ እያየን ያለ ነው። የፖሊሲ ማሻሻያ ለመንግስት ቀርቦ እየተወያየንበት ነው ያለው። ቢያንስ ቢያንስ ለሀገር ውስጥ ኦፕሬተር መፈቀድ አለበት የሚል አሁን አሁን እያነሳን ካለ ነው። የዓለም አቀፍ በረራዎችን ከአዲስ አበባ ቦሌ International Airport ውጪ ከመጀመር ጋርም ተያይዞ።
በዚሁ መድረክ ላይ የተገኙት የግል የበረራ ድርጅቶች በበኩላቸው በካርጎ በረራዎች ላይም መሳተፍ ቢፈልጉም በዚህ ዘርፍ እንዲሳተፉ የሚፈቅድ ሕግ ባለመኖሩ በጎረቤት ሀገራት ለመስራት መገደዳቸውን ነው የሚናገሩት።
East African Aviation በርካታ service ኦች ነው የሚሰጠው። Cargo flight እንሰራለን። ካርጎ እዚህ መስራት አልቻልንም። እዚህ መስራት ባለመቻላችን ዛሬ ጁባ ነው ያሉን አውሮፕላኖች የሚሰሩት። ጁባ cargo operation እዛ ነው የምንሰራው እና በተደጋጋሚ እዛ እንግዲህ spare part መላክ፣ የተለያየ ነገር መላክ፣ እዚህ መስራት እየፈለግን ነው እንግዲህ ጁባ ሄደን እየሰራን ያለን።
እንደ ኬንያ ባሉ የጎረቤት ሀገራት ከ250 በላይ የግል የአውሮፕላን በረራ ድርጅቶች እንዳሉ የሚነገር ሲሆን በሀገራችን ያሉት መሰል ድርጅቶች ግን ከሰባት እንደማይበልጡ በዚህ ጊዜ ሰምተናል። እነዚህም ቢሆኑ የአቅም ውስንነት እንዳለባቸው የሚነገር ሲሆን በዚህ መድረክ ላይ የተሳተፉት ድርጅቶቹ ለዚህ ክፍተት የተለያዩ የዘርፉ ተግዳሮቶችን ያነሳሉ። ከእነዚህም መካከል ትልቁ የዘርፉ ችግር ተደርጎ በቀዳሚነት የተጠቀሰው በረራ ለማድረግ የሚያስችል ፈቃድ ለማግኘት ረጅም ጊዜ የሚወስድ አሰራር መኖሩ ነው።
Clearance ሐዋሳ ለመሄድ ወይም ጅማ ለመሄድ ደብዳቤዎች ተጽፈው 24 ሰዓት ተብሎ፣ አሁን በቀደም አንድ አውሮፕላን ዕቃ ለውጠንላት ጅማ የሆነ spare part አስፈልገውን ሌላ አውሮፕላናችን አስነስተን መሄድ አልቻልንም። ነገ ነው ተባል። እንግዲህ ይሄ ነገር የዚያን ነገሮች clearance ኡ ላይ ትልቅ ስራ ሊሰራ ይገባል። ለምን በተለይ international implication ያለው ነገር ሲሆን፣ tourism implication ያለው ሲሆን፣ medevac implication ያለው ሲሆን time is of the essence። ማንም ሰው ምቾት ሳይሆን የሚገዛው ጊዜ ነው የሚገዛው።
የኢትዮጵያ ሲቪል አቪዬሽን ባለስልጣን በበኩሉ ችግሩን ለመፍታት ከባለድርሻ አካላት ጋር እየተሰራ መሆኑን ገልጾ ምላሽ ሰጥቷል።
ነገሮችን digitalize ማድረግ የመጀመሪያው እርምጃ ነው ብለን ወስደናል። የተጀመረ ስራ አለ። ሳትመጡ ደብዳቤያችሁን attach አድርጋችሁ የሚመለከተው stakeholder እዛው አይቶ with no time እዛው እንደ ይሄ as one window solution ወዲያው የሚፈታበትን ችግሩ የሚፈታበትን system እየዘረጋን ያለ ነው። Already ከአልሚዎቹ ጋር የዛሬ 15 ቀን ገደማ meeting አድርገን ነበር። እየሄዱበት ነው ያለው እና እነዚህ ነገሮች በአጭር ጊዜ ይፈታሉ።
ሌላው የመድረኩ ተሳታፊዎች ያነሱት ጉዳይ በሀገራችን የአውሮፕላን ጥገና አገልግሎት በማጣት ወደ ጎረቤት ሀገራት አውሮፕላኖቻቸውን ለጥገና በመላክ ላላስፈላጊ ወጪ እየተዳረጉ መሆኑን ነው። የትራንስፖርትና ሎጂስቲክስ ሚኒስቴር በበኩሉ ሀገራችን የጥገና አቅም መገንባቷን በመጥቀስ ችግሩ እንደሚፈታ ገልጿል።
Comparatively አሁን ኬንያ ላይ በተለይ ከ20 30 በላይ maintenance facility ዎች አሉ። So ሀገራችን ውስጥ አሁን almost ያው ብዙም ባልተራራቀ ጊዜም ብለን እናስባለን ደብረ ዘይት aviation depot ን ለማቋቋም currently ከ civil aviation ጋር ጥረት እያደረጉ እንደሆነ እናውቃለን።
ጥገና ያላስፈላጊ ወጪ እያወጣን ያለ አቅሙ እያለን ያላስፈላጊ ወጪ እያወጣን ነው። አንዱ የመጨረስ ችግር ነው። License ስጡ ብለን አቅጣጫ ከሰጠን ለአቪዬሽን አመት በላይ ሆኖናል።
License የመስጠት ችግር ነው። ለኢትዮጵያ Air Force አሁን መስጠት ይችላል።
ይህ በእንዲህ እንዳለ መንግስት የግል የበረራ ድርጅቶች በሀገር ውስጥ በረራዎች ጉልህ ሚና እንዲጫወቱ ፍላጎት እንዳለው ቢገልጽም፣ የኢትዮጵያ አየር መንገድ በሀገር ውስጥ በረራዎች ትርፋማ እንዳልሆነ እየገለጸ ባለበት የእኛ መሰማራት አዋጭ ያደርገናል የሚል ስጋት ተሳታፊዎቹ አንስተው ምላሽ ተሰጥቷቸዋል።
20 ሚሊዮን ዶላር ኪሳራ እንዳጋጠመው ተናግረዋል። እርግጥ ነው የ domestic operation ኑ በጣም ለኢትዮጵያ አየር መንገድ ከፍተኛ የሆነ የ passenger ፍሰት አምጥቶለታል። ይሄንን ሞዴል ኢትዮጵያ አየር መንገድ እየሰራ ያለው አዋጭ ካልሆነ አሁን የ general aviation ኑን፣ private aviation ኑን ወደዚህ attract ስናደርገው ወደ ምን እያደረግነው፣ አክሳሪ ወደሆነ ቢዝነስ ውስጥ ግባ እያልነው ነው ወይ?
እኔ የኢትዮጵያ አየር መንገድ ከስሬያለሁ ስላለ ገበያውን አዋጭ አይደለም ብላችሁ መደምደም ትክክል አይመስለኝም። የኢትዮጵያ አየር መንገድ ለምን ከሰረ፣ የከሰረበትን ምክንያቶች አውቆ እሱን አርሞ መስራት እንጂ አይ ይሄ ገበያ አዋጭ አይደለም፣ ቢዝነሱ እኮ አለ። Okay፣ ለምን ከሰረ? ሙሉ flight ኦች ነበሩት ወይ? የሚመድባቸው አውሮፕላኖች ከ passenger ኡ ቁጥር ጋር ይመጣጠን ነበር ወይ?
ከዚህ ባሻገር አውሮፕላኖችን ለመግዛት በቂ የባንክ ብድር ማጣት፣ የግብር ክፍያዎች መደራረብ እንዲሁም የአየር ማረፊያዎች ቀልጣፋ አገልግሎት አለመመቻቸት ዘርፉን እየፈተኑ ያሉ ሌሎች ፈተናዎች ናቸው ተብለው በዚሁ መድረክ ላይ ተጠቅሰዋል። መንግስትም እነዚህን ችግሮች በዝርዝር ተመልክቶ መፍትሄ እንደሚሰጥ በዚሁ ጊዜ አሳውቋል።